ይስጥልን ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ እንደምን ቆይታችኋል? በዚህ ቻናላችን የተለያዩ አዳዲስ ጉዳዮችን ወደ እናንተ እንደምናደርስ ይታወቃል። እንግዲህ ከሰሞኑ በጣም መነጋገሪያ ከነበሩ ጉዳዮች ውስጥ የእነዚህ የሁለት ጥንዶች ጉዳይ ነው። እሱ ተክለወልድ ጥጋቡ ይባላል። የሚኖረው እንግዲህ ደብረ ብርሃን አካባቢ እንደሆነ ተናግሯል። እሷ በአረብ ሀገር ላይ ነው የምትኖረው ወይም እዛ በመስራት ላይ ያለች ሴት ናት ማለት ነው። እንግዲህ ከሰሞኑ በጣም መነጋገሪያ እንደነበሩ ብዙዎቻችሁ አስተውላችኋል ብዬ አስባለሁኝ። በአሁኑ ሰዓት ደግሞ ከእሱ ጋር በተያያዘ አዲስ ነገር ተሰምቷል። ይህ አዲስ ነገር ምንድን ነው የሚለው በዚህ ቪዲዮ የምታገኙት ነው የሚሆነው። አብራችሁን ቆዩ። በነገራችን ላይ እንግዲህ እሱ ማለትም ተክለወልድ ጥጋቡ በእግረኛው ሚዲያ ላይ ቀርቦ እንደተናገረው ከሆነ ለአንድ ዓመት ከ6 ወር አረብ ሀገር ከቆየች በኋላ ከዛ በኋላ ሁለቱንም በሚያውቃቸው ወይም ደግሞ የእርሷ የቅርብ ዘመድ በሆነች አንዲት ሴት ይተዋወቃሉ። ከዛ በኋላ እንግዲህ ይግባባሉ። በ chat ረጅም ጊዜ እያወራሉ። ስትመጣ በቁርባን ይጋባሉ ማለት ነው። ከተጋቡ በኋላ እንግዲህ የቆዩት አንድ ወር ያህል ጊዜ ነበረ። ከዛ ታሳምነዋለች። እኔ በእርግጥ እንድትሄድ አልፈለግኩም ነበረ። እሷ ነች በግድ የሄደችው። መስራት አለብኝ፣ ከዚህ ቀደም የሰራሁትን ስራ በአጠቃላይ ለቤተሰቦቼ ነው ያዋልኩት። ስለዚህ ከዚህ አንጻር ለእኔም ላንተም ለነገ የተሻለ ኑሯችን ሲባል እኔ ሄጄ ትንሽ ጊዜ ሰርቼ እመለሳለሁ ትለዋለች። ሀሳቧ ጥሩ ነው። እኔ እንደውም ከዚህ አንጻር እዚህ ጋር የእሱ አትሄጂ ማለት እንደ አንድ quality ቆጥሬዋለሁ። ቢያንስ እዚህ አብረን ነገሮችን እናስተካክላለን ብሎ ሀሳብ መስጠትም አንድ ነገር ስለሆነ ማለት ነው። እሱ እንግዲህ መኪናዎች፣ ባጃጆችን በማጠብ የተለያዩ ስራዎችን በመስራት የሚተዳደር ሰው ነው ማለት ነው። በ finance status ኡ ብዙ strong የሆነ ሰው አልነበረም። ከዛ በኋላ ትሄዳለች። ከሄደች በኋላ እንግዲህ የተወሰነ ጊዜ እንደሰራች አውቅ ነበረ፣ ብር ይገባ ነበረ። ስለዚህ የራሷን account አውጥቼላት በራሷ account ነበር የምታስገባው። ከዛ በኋላ የተወሰነ ገንዘብ እንደሰራች 200,000 ብር አበድሪኝ አበድሪኝና ባጃጅ ገዝቼ እየሰራው ያንቺንም ብር አስቀምጥልሻለሁ፣ እንደገና ደግሞ እኔ ባጃጁን እየሰራው ጠብቅሻለሁ ይላታል። ከዛ እንግዲህ አይ አልሰጥህም፣ አላበደርህም እና እንዴትስ እንደዚህ ብለህ ትጠይቀኛለህ? በሴት ገንዘብ ነው ወይ የምትኖረው ብላ ጥያቄ ታነሳለች። በዚህ እንግዲህ እንዴት እንደዚህ ትኛለሽ? እኔ ስለተጨነኩኝና ስራ ስለሌለኝ ለእኔም ላንቺም ደግሞ ነገ ለተሻለ ኑሮ ስል ነው እንደዚህ የጠየኩሽ፣ እንዴት እንደዚህ ትኛለሽ? እባክሽ አበድሪኝ ይላታል። ሳትስማማ ትቀራለች። አለመስማማታቸውም ወደ ግጭት እያመራና block ታደርገዋለች። እንግዲህ እንደ መጣያ ሰበብ አንድ ያነሳችው ነገር ምንድን ነው? አንተ እንደውም ከሌላ ሴት ጋር የስልክ ግንኙነት አለ፣ በስልክ ስታወራ ቤተሰቦቼ አይተውሃል፣ ሰምተውካል ትላለች። ማስረጃ አለሽ ወይ ስትባል ማስረጃ የላትም። ከዛ በኋላ ነገሩ በዚህ ይካረርና ለ8 ወር ያህል ምንም አይነት የስልክም የምንም ግንኙነት ሳይኖራቸው ይቆያሉ። ልክ እዚህ ስትመጣ መጥቻለሁ ብላ ትደውልለታለች። መጥቻለሁ ብላ ከደወለችለት በኋላ እንዴት ይላታል። እንዴት ሳትነግሪኝ መጣሽ ይላታል። አይ በቃ መጣሁኝ ገብቻለሁ እዚህ ነኝ ትለዋለች። አሁንም ስታይኝ እንዳይደብረው ብዬ ነው ትለዋለች። ከዛ በኋላ ጉዳዩ በዚህ ያልቃል። እርቅ እንደሚፈልግ ይነግራታል። አሁንም ግን ተመልሼ እሄዳለሁ ትለዋለች። በቤተ ክርስቲያን በስላሴ ፊት ነው የተጋባ ነው። ስለዚህ እዛው ቤተ ክርስቲያን ሄደን መለየት ካለብንም እዛ ንገሪኝ፣ እዛ ቁርጤን ትነግሪኛለሽ ይላታል። ቤተ ክርስቲያን ይዣት ሄድኩኝ አለ። ቤተክርስቲያን ይዣት ሄጄ እንደማልፈልግ ነው የተናገረችው። ከዛ በፊት ደግሞ በሽማግሌ ሁላ አስለምኛታለሁ። በሽማግሌ ባስለምናትም ጉዳዩን አልተቀበለችውም። ሳትቀበል ቀረች። ጉዳዩ እንግዲህ ወደ መለያየት ያመራል ማለት ነው። በዚህ ብቻም አላበቁም። ፍርድ ቤት ይሄዳሉ። ፍርድ ቤትም ያው ሀሳብ ያቀርባሉ አይደለ? ብትታረቁ የሚል ሀሳብ ያቀርባሉ። እሱንም ሀሳብ ሳትቀበል ትቀራለች ማለት ነው። በዚህ ምክንያት ነው እንግዲህ እሱ በጣም የተናደደው። ከዛ እሱ የቡፌ እሷን ለማስደሰት ብዬ የገዛሁት ቡፌ ነበረ። እሱን ጨምሮ የተለያዩ ቁሳቁሶች ነበሩ። በግምት ወደ 68 ሺህ ብር ተገመተ። ይህንን እቃ ደግሞ ታሳግዳለች ማለት ነው በፍርድ ቤት። አይ እሷ እንደዚህ ካደረገች እኔ ስለምን አላደርግም ይልና እሱም ጠበቃ ያናግራል። ከዛ ያናገረውን ጠበቃ በቃ ያላትን ገንዘቦቿን እናንተ ከተጋባችሁ በኋላ ነው እዛ የሚሰራችሁ፣ ስለዚህ እዛ ሰርታ ያመጣችሁ ብር ይገባሃል። ስለዚህ የፍርድ ቤቱን ጉዳይ መከታተል ይጀምራል ማለት ነው። ደብዳቤ እንዲጻፍላት ያደርጋል። ስለዚህ ሁለቱም ያውቋቸው የነበሩ የእሷ ብር ስታስቀምጥበት የነበሩ አካውንቶችና ባንኮችን በማጠያየቅ መረጃ በመያዝ ደብዳቤ እንዲጻፍ አድርጎ ከፍርድ ቤት ይጠይቃል ማለት ነው። በሚገርም ሁኔታ ልጅቷ የሰራችበትን ገንዘብ በጠቅላላ አውጥታለች። የለም፣ እዛ ብር ላይ የለም። አንድ ብቻ አቢሲኒያ ባንክ ላይ 17,000 ብር ብቻ እዛ ባንክ ላይ አለ ይላል ማለት ነው። በሚገርም ሁኔታ እዛ የነበረው ብር 17,000 ብር ብቻ ነው ማለት ነው። በዚህ በጣም ይናደዳል፣ ይሰማዋል። ስለዚህ እግረኛው ሚዲያ ላይ ህዝቡ መጥቶ የተናገረው ነገር ምንድነው? ህዝቡ ይወቅልኝ ነው። በሌላ በኩል ደግሞ ሀቢባ ይቺ ልጅ ታገኛታለች፣ የእሱ ሚስት የሆነችውን ሴት ማለት ነው። እዛ ታናግራታለች። ነገሩን በኩራት ነበር ስትናገር የነበረው። በእርግጥ እኔ ብዙ ሴቶች ሲታለሉ ስለማይ እኔ ስለምን ለምን ብር ይጠይቀኛል፣ እንዴት ብር ይጠይቀኛል በማለት ነው ብሬን ያልሰጠሁት ያላበደርኩት ትላለች። ጥንቃቄዋ ትክክል ነው፣ እንደኔ ጥንቃቄዋ ትክክል ነው። ነገር ግን እሱ ቢያንስ ከሌሎቹ ወንዶች የሚለይበት አንደኛ ነገር ነገሩን ህጋዊ አድርጎታል። ከዛ በኋላ የነበረው ሀሳብ ምንድን ነው የሚለው ማናችንም ማወቅ አንችልም። እሱ እንደተናገረው ከሆነ ግን ለጋራ ኑሯችን ነው። ለዚህም ነው እኔ በስላሴ ፊት በእግዚአብሔር ፊት ጋብቻችን እንዲጸና ያደረግኩት ለዛ ነው። ስለዚህ ምንም ልትጠራጠረኝ የሚያስችል ሁኔታ አልነበራትም። ከዛ በተጨማሪም ደግሞ እኔ እሷን ለማስተዳደር አላንስም። እዚህም ቢሆን የተለያዩ ስራዎችን እየሰራሁኝ እሷን ለማስተዳደር አልቸገርም ነበረ። ግን እሷ አሁን ገና ለገና ብር ስላላት የተሻለ ብር ስላገኘች ነው የተወችኝ እና ደግሞ ከኔ የተሻለ ሰውም አግኝታለች ይላል። ከኔ የተሻለ ሰው አግኝታለች የሚለውን ሀሳብ ጋዜጠኛው እርግጠኛ ነው ወይ ማስረጃ አለ ወይ ብሎ ሲጠይቀው አይ የለኝም፣ እንደዛስ ባይሆን ኖሮ አትተወኝም ነበር የሚል ምላሽ ይሰጣል ማለት ነው። ከዛ በኋላ እንግዲህ ነገሩ ተጧጧፈ። በርካቶች ትንሽ complain ቅሬታ ያቀረቡባት ግን ሀቢባ ላይ ነው። ለምንድን ነው ሀቢባ ላይ ቅሬታ ያቀረቡት? እሷ ከባለቤቷ ጋር ከዚህ ቀደም ያላቸውን የፍቅር ህይወት ተናግራ ነበረ። ትዳር ያው አልጋ ባልጋ የሚሆን ጉዳይ አይደለም፣ ራሱን የቻለ ብዙ ችግሮች የምናስተናግድበት፣ ነገር ግን ጉዳዩን ለማስጠየቅ ደግሞ ጥንካሬ እንደሚያስፈልግ፣ መተናነስ እንደሚያስፈልግ፣ መከባበርና መተሳሰቡ እንደሚያስፈልግ መሰረት ወይም ደግሞ ሸገር ኢንፎ ላይ ቀርባ በነበረበት ጊዜ መናገሯን አስታውሳለሁ። ሌላው የሚገርማችሁ እንግዲህ ከባለቤቷ ጋር አንድ አይነት የእምነት ተከታዮች አይደሉንም። ይሄ ሁለቱንም እስካስማማ ድረስ ምንም ችግር የለውም። ነገር ግን በሌላ በኩል ምንድነው እሷ ለባለቤቷ መኪና ሰጥታ surprise አድርጋው ታውቃለች። ታዲያ ከዚህ አንጻር ሴቶቹን እያሳመፀች ነው የሚል ሀሳብ እንዲንጸባረቅባት እያደረገ ነው በዚህ ሰዓት ማለት ነው። ምናልባት ራሳችሁን ጠብቁ፣ ብራችሁን አታባክኑ አንድ ነገር ነው። ግን ትዳሯን በትና በቁርባን የተደረገ ትዳሯን በትና የመጣችን ሴት በዛ ልክ respect መስጠት እና ነገሩን appreciate ማድረግ ነበረባት ወይ የሚሉ ጥያቄዎች ናቸው እየተነሱ ያሉት። እንግዲህ ሌላው አዲስ ነገር ደግሞ ምንድን ነው ለዚህ ልጅ የቀረበለት? ለምሳሌ ከዛ በፊት እስኪ እናሳያችሁ ሀሳቡን የሚገልጽበት፣ ፎቶቿን የሚቀድበት፣ በጣም በስሜት መጎዳቱን የሚገልጽበትን ቪዲዮዎች እናስቃኛችሁና እንመለስ።
እሺ ወገኖቼ እንደምን አደራችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እሷ በተናገረችው ትንሽ ሀሳብ ለመስጠት ነው ወገኖቼ። ሌላው ምንድነው ማለት የፈለግኩትኝ ስለ ሀቢባ ነው። ሀቢባ እቺ ልጅ አምላኳን ክዳ ስለሄደች ሽልማት ይገባታል ብላ ትዳሯን ፈታ ስለሄደች ጀግና ነች ብላ ሸለመቻት። ይሁን ግድ የለም፣ እሷን እኔ የመጠየቅ አቅም አይኖረኝም፣ አቅም የለኝም። ግን የሚጠይቅ ይጠይቃታል። ትዳርን በመበተን ያንቺን ትምህርት ነው ሰምቼ የፈታሁት ብላ እስከ ማለት ደረሱ። በእሷም የተነሳ ብዙ ሰዎች ተሳደቡ፣ አንጓጠጡ። ግን እኔን አይደለም ያንጓጠጡት። ይሁን ግድ የለም፣ ፍርዱን እውነቱን አምላክ ያውቃል። ሌላው ምንድን ነው? ፍታኛ ፍቺኝ ብሎኝ ነው የፈታሁት አለች። እኔ በፍጹም ፍቺኝ አላልኳትም። ገና እዛው ሆና እሷ በቃ እንደውም ማግባት ትችላለህ፣ ማግባት ትችላለህ፣ ፈቅጄልሃለሁ፣ ወረቀቱን ስመጣ እቀድልሃለሁ። እኔ እንደውም አልመጣም፣ የፈለኩትን ያክል ጊዜ ነው የምሰራው።
በፈለግኩ ሰዓት ነው የምመጣው እያለች ትለኝ ነበረ። እንዴ ይሄን ያክል 5 አመት ሙሉ ስጠብቅሽ ኖሬ እንዴት ነው እንደገና ደግሞ ሌላ አመት አልመጣም፣ በፈለግኩ ሰዓት ነው የምመጣው፣ ከፈለክ አግባ የምትይው? የፈጣሪን ቃል ኪዳን እንዴት ነው እንደዚህ አድርገሽ የምትክጂው ብዬ ብያታለሁ። ከዛም ባለችው መሰረት መታ ቀጥታ ወደ ፍቺን የገባችው። ይህንን በዚህ እንድትይዙልኝ እፈልጋለሁ። ሌላው ገንዘብ ላኪልኝ ይለኛል፣ ገንዘብ ላኪልኝ ይለኛል በየጊዜው ትላለች። ገንዘብ ላኪልኝ ቸግሮኛል ብዬ የጠየቅኳት አንዴ ነው። መጀመሪያ በሄደች በ6 ወሯ 200 አበድርኝና ባጃጅ ልግዛ አልኳት። አይ ይሄን አልሰጥህም አለችኝ። ይሄን ያህል ብር አልሰጥህም አለችኝ። የ80 ሚስቴ ነች። ጠየቅኳት፣ እንደዛ አለችኝ። በዚህም ብዙ ነገር አውርቻለሁ፣ መድገም ስለማይኖርብኝ በቃ እሺ በዚህ ካላመንሽኝ ተይው ችግር የለውም ብዬ በዚህ ተስማምተን መኖር ጀምረን ነበር። ከዛ የዛሬ አመት መስከረም ላይ፣ መስከረም አካባቢ ጳጉሜ ውስጥ ነው፣ ቸገረኝ፣ ስራ ተበላሸብኝ እና ትንሽ ሳንቲም ካለሽ ስጨኝ አልኳት። ስላት የለኝም የለኝም፣ አንተ የምትሰራው ምንድነው የምታደርገው? እኔ ብር የለኝም አለችኝ። አንዴ ብቻ ነው የጠየቅኳት። ቸገሬ ብዬ አፌን አውጥቼ የጠየቅኳት አንዴ ነው። ይሄም በዚህ ያዙልኝ። ሌላው እኔ የእሷን ገንዘብ መብላት ብፈልግ ልክ ባጃጁን ለባጃጁ 200 አበድሪኝ ባልኳት ሰዓት አካውንቷን በራሷ ስም ከፍቼላት የሄደችውን account እኔ ጋር አስቀምጬ በላከች ቁጥር check እያደረኩኝ እያስመዘገብኩ አስቀምጬ የነበረው እኔ ጋር ነው። ያንን ሀሳብ ሳቀርብላት አካውንቴን ለወንድሜ ስጥልኝ አለችኝ። በዚህም አታምኚኝም ማለት ነው እንዴ? በዚህም አላመንሽኝም ማለት ነው? ይሄ ማውጣት ማስገባት አልችል ብዬ እሺ ብዬ ለወንድሟ ሰጠሁላት። የእሷን ገንዘብ ብፈልግ ነው የእሷን account ገና በሄደች በ6 ወሯ መልሰህ ለወንድሜ ስጥልኝ ስትለኝ መልሼ የምሰጠው? ያ account እኮ እኔ ጋር ኖሮ ቢሆን እኮ አሁን መካፈል ይችል ነበር እንደ ባል። ግን እኔ እንደዚህ አይነት የእርኩስ አስተሳሰብ ስለማላስብ ለወንድሜ ስጥልኝ ስትለኝ ሰጥቻለሁ። ታዲያ እኔ ነኝ የእሷን ገንዘብ የምፈልገው? የእሷን ገንዘብ ብፈልግ ነው በራሷ ስም account ከፍቼ መልሼ የምልካት? ይህንን በዚህ ያዙልኝ ወገኖቼ። ሌላው የቤት እቃ ብዙ ገዝቻለሁ ምናምን ስትል ሰምቻታለሁ። ሙሉን የገዛሁት እኔ ነኝ ስትል ሰምቻታለሁ። ከመጋባታችን በፊት በእኔ ቤት ሁኔታ እያየች ትኮራብኝ ነበረ። የሴት ቤት እንኳን እንደዚህ አይሆንም በጣም ያስቀናል ትለኝ ነበረ። ቤቴን ሙሉ አድርጌ ነበረ እምኖር የነበረው። ወደ እኔ ጋር ይዛ የመጣችው አንድ ብርድ ልብስ፣ አንድ ሻንጣ ልብስና አንድ የቡና ማፍጫ ማሽን እና ሁለት ሳህኖች ናቸው። አብርሃሙ ስላሴ ምስክሬ ነው፣ ምስክሬ ናቸው። እነኝህን ነው የመጣ። ሌላውን ሙሉ እቃዋን ልብሷንም ያመጣችውንም እቃ በሙሉ በወንድሟ ቤት ነው አስቀምጣ ወደ እኔ ጋር የመጣችው። በሰዓቱ የኔ ቤት ጠባብ ነበረ ወገኖች፣ እና የተናገረችው ነገር በሙሉ ውሸት ነው። የዘቢባ የሀቢባን ሀሳብ ሰምታ ትዳሯን ነው የፈታችው፣ አምላክን ነው የካደችው እንጂ በፍጹም እሷ ያለችው እኔ አልፈጸምኩም ወገኖች።
እንግዲህ ከዛ ስንመለስ በዚህ መልኩ ነው ስሜቱን እየገለጸ ያለው። ይህም ትክክል አይደለም። የሆነ ጊዜ በጣም የወደድነውን የተገዛንለትን እና እስከ ህይወት ፍጻሜ ድረስ አብሬው እኖራለሁ ብለው ያሰብነውን ሰው በዚህ ልክ ሚዲያ ላይ ወጥቶ ፎቶ መቅደድ፣ ስም ማጥፋት አስፈላጊ አይደለም። ሀሳቡ ትክክል ነው ወይ ካላችሁኝ፣ አዎ፣ እንደ አንድ ባልና ሚስት ምንም ችግር አይደለም፣ ምንም ችግር የለውም። ቢረዳዱ ምንም ችግር የለውም። ብዙ ህመሞች እንሰማለን። የአረብ ሀገር ሴቶች ብሬን በልቶ ጠፋ፣ እንደዚህ ያደረገኝ ይላሉ። ግን ለማን ነው የምንሰጠው የሚለውን ነገር ቢያውቁ ወይም ደግሞ ሌሎች system ኦችን መጠቀም፣ ለምሳሌ ከወንድሟ ጋር በመመካከር ባጃጁ በእሷ ስም ተገዝቶ እሱ እንዲሰራበት ማድረግ ቢቻል ምንም ማለት አይደለም። ነገ ስትመጣ የራሷ ንብረት ነው የሚሆነው። ወይ ደግሞ ውልና ማስረጃ በመሄድ ብድር እንዲበዳደሩ ማድረግ፣ ከእሷ እንደተበደረ በማስረጃ ቢበደር ነገ እሱን መታ የሆነ ነገር ቢፈጠር እንኳን ለመጠየቅ ያስችላታል። እኔ ባለትዳር ሆናችሁ ምናምን በጣም እወደዋለሁ ከምትሉት ሰው ጋር ይሄ ሁሉ complication ውስጥ መግባት ከባድ ነው። ያው ጊዜው በጣም አስቸጋሪ ጊዜ ስለሆነ ነው ማለት ነው። ይህ ሁሉ ነገር አለፈ። ታዲያ በትላንትናው ዕለት ግን በርካታ ሰዎች ሴቶችም ወንዶችም ይህንን ግለሰብ ለመርዳት እንቅስቃሴ እያደረጉ ይገኛሉ። በዚህም እንግዲህ አንድ ቪዲዮ አለ፣ እሱን አስቃኛችሁና እንመለስ።
ሰላም ሰላም ቤተሰብ፣ ዛሬ ከማ ከተክለወልድ ጥጋቤ ጋር ነው የምገኘው እና ቪዲዮውን አይታችሁታል social media ላይ እንዴት እንደተናፈሰ። ዛሬ ደግሞ አንድ ወንድሜ እሱ ጋር ልኮኝ ነው የሚያግዘው እና በደብረ ብርሃን ዙሪያ ያላችሁ ማሰልጠኛ ያላችሁ፣ የመኪና ማሰልጠኛ ያላችሁ እንድታስተምሩልኝ ነው። መንጃ ፍቃዱን ልክ እንደጨረሰ በማሽንም ይሁን በየትኛውም የመንጃ ፍቃድ ዘርፍ ስራ ሲይዘዋለሁ ብሎኛል አንድ ወንድሜ። ስለዚህ copy link share እያደረጋችሁ ደብረ ብርሃን ያላችሁ ማሰልጠኞች ይህንን ምስኪን ወንድሜን እንድታግዙት በእግዚአብሔር ስም እጠይቃለሁ። አንተ የምትለው ካለ?
እሺ፣ እግዚአብሔር አመሰግናለሁ። እኔም ያው እንደዛ ስላደረገልኝ በጣም አከብረዋለሁ፣ እወደዋለሁ። እግዚአብሔር ያቆይልኝ ነው የምለው።
አሜን። እና እናንተ ደግሞ እስቲ copy link እና share በማድረግ አግዙን። እግዚአብሔር ያክብርልን። አመሰግናለን።
እንግዲህ ከዛ ስንመለስ በዚህ መልኩ ሰዎች ግማሾቹ የ1000 ብር challenge፣ ግማሾቹ የ100 ብር challenge፣ እንዲሁም ደግሞ ባጃጁም ወይም መኪና መንጃ ፈቃዱን ከጨረሰ በኋላ መኪና ሰጠነው ስራውን ይሰራል የሚል የተለያዩ በጎ ሀሳቦች እየመጡለት ይገኛሉ ማለት ነው። ከዚህ ጊዜ በኋላ ምናልባት ይህ ሰው ተቀይሮ፣ ጊዜ ደግሞ ታውቃላችሁ እንዴት እንደሚመልስ። እኔ እንደውም እላለሁ አሁን ላይ ነገሮች ለነገሮች የሚሰጡ ምላሽ በጣም ፈጣን ናቸው። በቃ ማንንም ላለማስቀየም ሞክሩ እንጂ ምላሾቹ በጣም ፈጣን ናቸው። እግዚአብሔር እንደውም ለአንዳንድ ነገሮች ቶሎ ቶሎ መልስ እየሰጠ ነው የምልበት ጊዜ ነው እና ምናልባት ይህ ልጅ በአጭር ጊዜ ተቀይሮ ብታየው ምን አይነት ስሜት ይሰማት ይሆን? ለሚያልፍ ጊዜ ለሚያልፍ ቀን እንግዲህ ያልተገባ ነገር ማድረግ፣ ያልተገባ ቃላቶችን መጠቀም ዋጋ ያስከፍል ይሆን? የእሷ ምላሽ ምንድን ነው የሚሆነው የሚለውን ለመስማት ጓጉቻለሁ ማለት ነው። በሌላ በኩል ግን ሀቢባን በተመለከተ የተሰጠ መረጃ አለ። እሱን ላሳያችሁና እንመለስ።
ከዚህ ቪዲዮ ቀጥሎ ያለውን አድምጡት። ምን እንደምትማሩበት ራሳችሁን ገምግሙ። እሷ ለትዳሯ መስዋዕት ያደረገቻቸውን በቀላሉ አንድ ነገር ልንገራችሁ። ለትዳሯ ሃይማኖቷን መስዋዕት አድርጋለች። ሃይማኖቷን መስዋዕት አድርጋ ትዳሯን አቆይታለች። እሷ ባሏን ገዝታ ነው የምታኖረው። ሰውን ከሰው አባልታ፣ ባለትዳሮችን አፋታ፣ ሴት እህቶቻችንን ባላገናኛችኋለሁ ብላ ክብራቸውን አዋርደው አደባባይ እንዲወጡ አድርጋ፣ በኦንላይን ላይ ተጽዕኖ ፈጥራ፣ ገንዘብ አሰባስባ፣ የታመሙ ሰዎችን የተቸገሩ ሰዎችን እረዳለሁ በሚል በኮሚሽን 100,000 የሚያስፈልጋቸውን ሰዎች ላይ 500,000 ሰብስባ 400,000 እየተጠቀመች፣ ይህን ሁሉ አድርጋ የምታመጣውን ገንዘብ እየከፈለች የምታኖረው ባል ነው ያላት። እሷ እንዳንቺ በቤተ ክርስቲያን በሸሪያ ምናምን በምናምን በምናምን ያገባችው ባል አይደለም ያላት። ምክንያቱም በቤተ ክርስቲያን አንድ ሙስሊምንና አንድ ክርስቲያንን የሚያጋባ ሕግ የለም። እሷ በዘፈቀደ ያገባችውን ባሏንና ትዳሯን ለመጠበቅ ሃይማኖቷን መስዋዕትነት አድርጋለች። የሚፈልገውን ሁሉ ለማድረግ ዝግጁ ሆናለች። እሷ ለባሏ አስፈላጊውን ነገር ሁሉ ታደርጋለች። እሷ ባል ገዝታ ታኖራለች። አንቺ ግን በማዕረግ ያገባሽውን የድህነት ጊዜ የችግር ጊዜ ባልሽን እንድትፈቺ ምክር ትሰጥሻለች። ጥሩ ተማሪ ብላ ሽልማትም ትሰጥሻለች። እንግዲህ ለማንኛውም ይሄን ያክል ብያለሁ። እህቶቻችን ከእሷ ከራሷ ምን ትማራላችሁ? እንደሷ ባል ገዝታችሁ ኑሩ አልላችሁም፣ ግን ትዳራችሁን support አድርጉ። ትዳራችሁን ተንከባከቡ። የዘንድሮን ትዳር ወንድ ብቻውን ሊንከባከበው ሊያቆየው አይችልም። የሴቶቻችን እገዛ ያስፈልጋል። በሀሳብ፣ በገንዘብ፣ በጉልበት ተጋግዞ ትዳርን የመሰለ የተቀደሰን ጥምረት ማቆየት የሁለት አባቱ ግዴታ ነው። መደረግ ያሌለበት የቱ ነው? አበድኩልሽ አፈቀርኩሽ ብሎ ሊበላሽ የሚመጣን አትበይለት። ግን በስርዓቱ በቤተ ክርስቲያን በሸሪያ ያገባሽ ባልሽን support አድርጊው። ፍቺው የሚሉሽን ባል ገዝተው የሚኖሩ እንደ ሀቢባ አይነት ያሉ ሰዎችን ግን ሰምተሽ ትዳርሽን አታፍርሺ። ለራሷ ባል ገዝታ ነው የምትኖረው። የሀቢባን የትዳር ሁኔታ ከሀገር ቤት ጀምራችሁ ብታጠኑ ትስቃላችሁ። በጣም ነው የምትስቁት። ለዚህ አሁን ላለው ትዳሯ የተከበረ ነው ባሌ ብላ ለምትለው ባሏ ኮሚሽን ከፍላ ነው የምታኖረው። ኮሚሽን ሰውን ከሰው አባልታ ትዳርን አፋታ በተቸገሩ ሰዎች ስም ለምና ያመጣችውን ገንዘብ እየሰጠችው ነው። በኮሚሽን ነው የሚኖርላት ባሏ። ይሄው ነው የተረፈውን እሷ ገዝታ ለምታኖረው ባሏ ያላትን ክብር አንቺ በቤተ ክርስቲያንና በሸሪያ ላገባሽው ባልሽ ክብር ገዝታ ላመጣችው ባሏ የምትሰጠውን ክብር አንቺ ግን በሸሪያና በቤተ ክርስቲያን ሕግ ላገባሽው ባልሽ እንድትሰጪ አትፈቅድልሽም። ታጣጥልብሻለች። የገዛችው ባልሽ ባሏ በማዕረግ በቤተ ክርስቲያን ካገባሹ በሸሪያ ካገባሹ ባል በለጠ። የገዛችው ባሏ ከአንቺ በስርዓት ካገባሽው ባል በለጠ። ይሄ ነው እውነቱ። አድምጧት እስቲ።
ባልሽን ባቀርበውስ ምን ትያለሽ?
ባል የኔ ባል አይደለም ሌላ ሰው ጋር እኔ ቤት እንኳን ቀርቦ አያውቅም። ማሪ አይ አይመጣም ካሜራ ፊት።
የምር?
አዎ፣ በፍጹም አይመጣም ካሜራ ፊት። ካሜራ ፊት ቀርቦ አያውቅም ባለቤቴ። ፎቶውን ራሱ እኔ ብቻ ነኝ በ page የምፖስተው or ራሱ እንኳን አዎ፣ በፍጹም በጣም የተከበረ ሚዲያ ላይ የማይቀርብ ነው የኔ ባል።
እንጂ አይቀርብም።
ቲክቶክ አይመጥነውም። ቲክቶክ የኔን ባል አይመጥነው።
ኧረ ተይ ተይ፣ በቃ አንቺን አቀርብሻለሁ። ወየው ድፍረት፣ ወየው ድፍረት። እንደ ሀሳብ እኮ ነው፣ ምንም ችግር የለውም።
አዎ፣ ግን ችግር እንዴ ሀሳብ መጠየቅ ምንም ማለት አይደለም። ግን የኔ ባል ካሜራ ላይ አይመጣም በፍጹም፣ live ላይ በፍጹም አይቀርብም።
ጉድን እንስማ።
ጀግና ምንም ከሌለው ለምን ያገባል?
በጣም የሚያሳዝን ጊዜ፣ የሚያስፈራ ጊዜ ነው ያለ ነው በእውነት።
ሚስት እንድታስተዳድረው ነው እንደ የሚያገባው።
ትዳሯን ስላፈራ
በዚህ መልኩ ነው እንግዲህ ሀቢባ ላይ complain ኦች እየቀረቡ ያሉት በርካታ ሰዎች ናቸው። ነገር ግን በደንብ ሀሳቡ ጠቅላላ ብሎ በተደራጀ መልኩ የዚህ ልጅ ሀሳብ ስለገዛን ለእናንተ ለተመልካቾቻችን ለማድረስ መተናል ማለት ነው። ለማንኛውም ለዛሬው በመረጃ ሰዓታችን ምን መነጋገሪያ ጉዳይ ነበር የሚለውን አስመልክቶ በዚህ መልኩ ወደ እናንተ አድርሰናል። ስለተከታተላችሁን እጅግ አድርገን እናመሰግናለን። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ መሆናችሁን አትርሱ። ቀጣይ በሌላ ሀሳብ በሌላ መረጃ የምንገናኝ ይሆናል። ቪዲዮያችን ትንሽ ጥራት ላይኖረው ይችላል ዛሬ፣ በቀጣይ ግን እናስተካክላለን። በጣም እንወዳችኋለን። እኔ ትዕግስት አስቻለው ነኝ። እንድንሰራላችሁ እንድንጠይቅላችሁ የምትፈልጉት ነገር ካለ comment ላይ አስፍሩልን። ለምትሰጡን ቅን አስተያየት ከወዲሁ እናመሰግናለን። ቻው።